ሰላም ለእናንተ ይሁን የጌታ ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ማጥኛ ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
ማህሌት አበበ ነኝ ከ Christ Embassy ኢትዮጵያ።
የዛሬው ርዕስ በቃሉ ውስጥ መኖር መሰረታዊ ነገር ነው ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከሮሜ ምዕራፍ 10 ቁጥር 17 ላይ ነው። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል። በእውነት ብዙዎች ወደዚህ ዓለም ለተወለደ ሰው እግዚአብሔር የተለየ እቅድ እንዳለው ብዙዎች አያውቁም። እያንዳንዱ ሰው ሁለት ዕጣ ፋንታ ይገጥመዋል። እንደ ልደት፣ ቤተሰብ፣ አካባቢ ወዘተ ባሉት ሁኔታዎች የተቀረጸ የተፈጥሮ ዕጣ ፋንታና ኢየሱስ የአንድ ሰው ሕይወት ጌታ ሲሆን የጀመረው መለኮታዊ ዕጣ ፋንታ ነው። ከዚህ ጊዜ ጀምሮ ሕይወታችሁን ይቆጣጠረዋል።
ሃሌሉያ። የእግዚአብሔር ቃል ለሕይወትህ መሪ ብርሃን መሆን አለበት።
አሜን።
ሃሌሉያ። ቃሉን በሰማህ ቁጥር እምነት ይሰጥሃል።
አሜን።
በዚህ እምነት ጌታን ማስደሰት፣ እርሱን ማገልገልና ማንኛውንም ነገር ከፈቃዱ ጋር ማጣጣም ትችላለህ። በሕይወታችሁ ሁሉ የእግዚአብሔርን ጥሪ መፈጸም ትችላላችሁ። ጌታ ኢየሱስ ይባረክ። እዚህ ጋር ሁለት ነገር መለየት አለብን። መዳን ለሁሉ ሰው የተሰጠ ነገር ነው።
አሜን።
ሃሌሉያ። ነገር ግን ከዳንን በኋላ እያንዳንዳችን ላይ እግዚአብሔር ያስቀመጠው በልጁ በክርስቶስ ኢየሱስ ልንፈጽመው የተገባ ዓላማና የእግዚአብሔር ፈቃድ አለ። ሃሌሉያ። ስለዚህ ይህንን የእግዚአብሔር ዓላማና ፈቃድ ለመፈጸም ሁሉም ሰው ዝግጁ ላይሆን ይችላል። ሃሌሉያ። ነገር ግን ዝግጁ የሚያደርገን ምን እንደሆነ እዚህ ጋር ይነግረናል። በቃሉ ውስጥ መኖር። ሃሌሉያ። የእግዚአብሔርን ቃል ስናውቀው ነው መንገድም ሕይወትም እውነትም የሆነው ክርስቶስ በዚህ በፈቃድ ውስጥ መጓዝና ውጤታማ የመሆንን ሕይወት ይሰጠናል። ሃሌሉያ።
እዚህ ጋራ በግልጽ አስቀምጦታል። ክርስቲያን ጌታን ከተቀበለ በኋላ ሊኖርለት የሚገባው ሕይወት የትኛው ነው አለ? መለኮታዊ የሆነው ሕይወት።
አሜን።
ያ ተፈጥሯዊ የሆነው ሕይወት በጌታም ያልሆኑ ሰዎች naturally ዝም ብለው የሚኖሩት አይነት ሕይወት ነው። ልክ ግን ኢየሱስ ክርስቶስ እንደ ግል አዳኝ አድርገን ስንቀበል በክርስቶስ የሆነው እግዚአብሔር በእኛ ሊሰራ ያሰበው መለኮታዊ የሆነ ፍጻሜ በእኛ ሕይወት ይጀመራል።
አሜን።
ስለዚህ ቃሉን በእኛ ውስጥ በማድረግ፣ ለቃሉ በመገዛት፣ በቃሉ በመኖር ይሄንን ፍጻሜያችንን እንፈጽማለን ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
መጽሐፍ ቅዱስ ለፍጥረቱ የበኩራት አይነት እንድንሆን ከገዛ ፈቃዱ በእውነት ቃል ወለደን ይላል ያዕቆብ ምዕራፍ 1 ቁጥር 18 ላይ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋው ዘር ነው እንጂ ይላል።
አሜን። ሃሌሉያ። ክብር ለጌታ ይሁን።
አሜን።
ከቃሉ የተወለዳችሁ እንደ መሆናችሁ በቃሉ ውስጥ መኖር ዓላማችሁን ለማሳካት መሰረታዊ ነገር ነው። ቃሉ እምነታችሁን ያጠነክራል። ሃሌሉያ።
አሜን።
መንፈሳችሁን ይመራል።
አሜን።
እናም ለመንፈሳችሁ ምግብ ሆኖ ያገለግላል። ቃሉ ሕይወታችሁ ነው። እግዚአብሔር ይመስገን። ሃሌሉያ።
ሃሌሉያ። እዚህ ጋራ ምንድን ነው የሚነግረን? የእግዚአብሔር ቃል ለመንፈሳችን ምግብ ነው።
አሜን።
ልክ ይሄ ሰውነታችን ቁርስ፣ ምሳ፣ እራት ብለን እንደምንመግበው መንፈሳችንም እለት እለት ምን ያስፈልገዋል? ይሄ የእግዚአብሔር ቃል ምግብ ያስፈልገዋል። ስለዚህ መንፈሳችንን ደግሞ በእግዚአብሔር ቃል ስንመግብ ገላትያ 5:22 ላይ እንደሚነግረን መንፈሳችን ራሱ ፍሬን ያፈራል። የመንፈስ ፍሬ ግን ብሎ የሚገልጻቸው በሰውነታችን መገለጥ ይጀምራሉ ማለት ነው። ስለዚህ የእግዚአብሔርን ቃል ወደ ውስጣችን ስንመግብ አንደኛ ቅድም እዚህ ጋር እንደነገረን እምነታችን ይጠነክራል። እምነት ደግሞ አንዱ የእግዚአብሔር እቃ ጦር ነው። እምነት ማለት ጋሻችን ነው። ስለዚህ ከዓለም የሚወረወር፣ ከሴጣን የሚወረወር የትኛውንም ፍላጻ የሚከላከልልን የእምነታችን ጥንካሬ ነው። እምነታችንን እንዴት እናጠናክራለን አለ? የእግዚአብሔር ቃል የሆነውን ምግብ ለመንፈሳችን በመመገብ አለን። ሃሌሉያ። ስለዚህ ይሄንን ቃል ወደ ውስጣችን እየመገብን፣ እምነታችንን እያጠነከርን፣ እለት እለት ከሽንፈት ውጪ የሆነ ድል አድራጊ የሆነ ህይወትን መኖር እንችላለን ማለት ነው። ክብር ለእግዚአብሔር ይሁን።
ጌታ ይባረክ። ዳዊት እንደዚህ ይላል። የእግዚአብሔር ቃል በመጽሐፍ ቅዱስ በጣም ደስ የሚለኝ ቃል አለ። ቃልህ ለጉሮሮዬ ጣፋጭ ነው ይላል። ሃሌሉያ! እንደ ማር ወለላ ይጣፍጠኛል የሚል ክፍልም አለ። ጌታ ይባረክ። ስለዚህ ይህንን ጣፋጭ የሆነውን፣ ሕይወት ያለበትን፣ መንፈስ ያለበትን፣ ሃሌሉያ፣ የሚሰራውን ኃያል ቃል እንድትለማመዱ እንጋብዛችኋለን። ክብር ለኢየሱስ ይሁን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ሕይወቴን ሙሉ ለሙሉ
ውድ አባት ሆይ፣ ሕይወቴን ሙሉ ለሙሉ ስለሚለውጠው የቃልህ ኃይል አመሰግንሃለሁ።
ስለሚለውጠው የቃልህ ኃይል አመሰግንሃለሁ። ቃልህን ስቀበልና
ቃልህን ስቀበልና
ወደ ውስጤ ሳስገባ
ወደ ውስጤ ሳስገባ እምነት በውስጤ ተቀጣጥሏል።
እምነት በውስጤ ተቀጣጥሏል። እናም ተያይዟል።
እናም ተያይዟል።
በእኔ ሕይወት ያለህን
በእኔ ሕይወት ያለህን
እቅድና ዓላማ ለመፈጸም
እቅድና ዓላማ ለመፈጸም ተጠናክሬያለሁ።
ተጠናክሬያለሁ። ጉልበት አግኝቻለሁ።
ጉልበት አግኝቻለሁ።
እናም በርትቻለሁ።
ሃሌሉያ። እናም በርትቻለሁ።
ከቃልህ ጋራ አንድ ሆኜ እጓዛለሁ።
ከቃልህ ጋር አንድ ሆኜ እጓዛለሁ።
ስለዚህ ለእኔ ያለህን ዓላማ
ስለዚህ ለእኔ ያለህን ዓላማ ለመፈጸም በፍጹም ፈቃድህ እመራለሁ።
ለመፈጸም በፍጹም ፈቃድህ እመራለሁ። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት መዝሙረ ዳዊት ምዕራፍ 119 ቁጥር 105ን፣ ያዕቆብ ምዕራፍ 1 ከቁጥር 22 እስከ 25ንና የሐዋርያት ሥራ ምዕራፍ 20 ቁጥር 32ን እንድታነቡ በእግዚአብሔር ፍቅር እናበረታታችኋለን። ጌታ ኢየሱስ ክርስቶስ ይባርካችሁ።
አሜን።